የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን በዓለም አቀፍ ደረጃ ለ24ኛ ጊዜ በሀገር አቀፍ ደግሞ ለመጀመሪያ ጊዜ የተከበረውን የእሳትና አደጋ መቆጣጠር ባለሙያዎች ቀንን በእግር ጉዞና በተለያዩ ክንውኖች አክብረዋል። የኮሚሽኑ ኮሚሽነር ሰለሞን ፍስሐ በሀገር አቀፍ ደረጃ ለመጀመሪያ ጊዜ ቀኑ ሲከበር በዋናነት ለሕብረተሰቡ አገልግሎቱን በመስጠት ላይ የሚገኙት የእሳት አደጋ ሰራተኞች በስራቸው ይበልጥ ተነሳሽነታቸው እንዲጨምር ብሎም እስከ ሕይወት መስዋዕትነት ድረስ በሚያስከፍል ተግባራት ላይ ሰራተኞቹ የተሰማሩ በመሆናቸው ማህበረሰቡ ተገንዝቦ የበኩሉን ኃላፊነት እንዲወጣ ያለመ መሆኑን ገልጸዋል።
እሳት አደጋ ሰራተኞች ምን ያህል መስዋዕትነት እየከፈሉ እንደሆነ ማህበረሰቡ እንዲያውቅ፣ ከዛ በዘለለ ደግሞ ማህበረሰቡ መጠንቀቅ ያለበትን ጥንቃቄ እንዲረዳ፣ ከዛ በተጨማሪ የመስዋዕትነቱ ጫፍ ህይወትን እስከ ማጣት ድረስ መሆኑን ጭምር ማህበረሰቡ እንዲረዳ ማድረግና ከዛ በላይ ደግሞ ሰራተኛው የቀኑን መነሻ አድርጎ እንዲነቃቃ፣ ለተሻለ ስራ እንዲነሳሳ፣ የአገልጋይነት ስሜቱን እንዲጨምር ለማድረግ ታሳቢ ያደረገ ነው።
ህብረተሰቡ ማንኛውም አደጋ ከመድረሱ በፊት ከቤቱ ሆነ ከንግድ አካባቢው ላይ አደጋን የመከላከል የቅድመ ጥንቃቄ ተግባራትን በማስተዋል ሊተገብር እንደሚገባም ኮሚሽነር ሰለሞን ፍስሐ አስገንዝበዋል።
ማህበረሰቡ ምንም አይነት ፈጥነን ብንደርስ እኛም የሆነ ጉዳት ከደረሰ በኋላ ነው የምንደርሰው። እንግዲህ መጀመሪያ መሆን ያለበት መጠንቀቅ ነው። ሻማ ለኩሶ እኮ ሻማ ባለማጥፋት የወገኖቻችን ህይወት እያጣን ያለንበት ሁኔታ ነው። ኤሌክትሪክ ሶኬት በተገቢ መንገድ ባለመዘርጋቱ፣ የምንጠቀምባቸው ጥራት ያላቸው እቃዎች ባለመሆኑ ምክንያት እርስ በርስ ማሳድጎ እርስ በርስ ተገናኝቶ አደጋ የሚፈጥርበት ሁኔታ እያየን ያለ ነው። ስለዚህ ዋናውና መሰረታዊ ጉዳይ እንደዚህ አይነት ንቅናቄዎች ስንፈጥር ማህበረሰቡ እንዲጠነቀቅ፣ ከአቅሙ በላይ በሚሆን ለሚያጋጥም ነገር የኛ አደጋ ሰራተኞች ደርሰው ሊቆጣጠሩ ጥረት ያደርጋሉ። በተቻለ መጠን ግን የሚደርሱትን አደጋዎች ጥንቃቄ ከቸልተኝነት ወጥቶ ራሱን፣ ማህበረሰቡንም፣ ቤተሰቡንም፣ ልጆቹንም ከአደጋ መጠበቅ አለባቸው።
በእግር ጉዞ ላይ የተሳተፉት የኮሚሽኑ ሰራተኞችም የሚደርሱ የንብረት ውድመቶችንና የሰው ሕይወት ለመታደግ እያከናወኑት ባለው የሕይወት አድን ስራ ትልቅ የሆነ የህሊና እርካታን የሚጎናጸፉ መሆናቸውን ገልጸው ይህንን ማህበረሰቡ በመገንዘብ ቀና ትብብር በማድረግም ሊያግዛቸው እንደሚገባ አስታውቀዋል።
ሁሉም የአደጋ ባለሙያ የዛሬው ቀን በመከበሩ ደስተኛ ነው። እኛም ደስተኛ ነን። ህብረተሰቡም በይሄ ባለሙያ ኖሮ ከሚደርሱ ውድመቶችና አደጋዎች እኛን ለመከላከል ታሳቢ አድርጎ የተቋቋመ ተቋም ነው ብሎ በማሰብ ተቋሙን የሚገጥሙትን ችግሮች ህብረተሰቡ እየተረዳ የሚመጡበት ወደ እነሱ በምንሄድበት ጊዜ አገልግሎት ልንሰጥ እንደመሆኑ መጠን ይህንን ተረድቶ የተሻለ ስራ አገልግሎት እንድናደርግ ለሙያተኛው ቦታውን ለቆለት ነፃ ቢያደርግለት በተገቢ ሁኔታ የተሻለ ስራ መስራት የሚቻልበት ሁኔታ ይፈጠራል ብዬ አስባለሁ።
ኮሚሽኑ አሁን ላይ ከአገልግሎት አሰጣጡ ጋር ማህበረሰቡ ለሚያነሳቸው ጥያቄዎች ምላሽ ለመስጠት እንዲቻል አገልግሎቱን ለማዘመን የሚያስችል የማስፋፊያ ስራዎች በማከናወን ላይ እንደሚገኝም አስታውቋል።